እኔ ያደግኩት በዋቄፈታ ውስጥ ነው። አሁን ሰዎች እሬቻ الذي يروج له الشعب፣ እኛ የዛ ስርዓት አስከባሪዎች ነበርን። أنا أفقد الكلمات፣ ምን ብዬ አላህ እንደማመሰግን አላውቅም። እና ቀጥሎ ከዋቄፈታ جئت إلى النصرانية።
بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه ومن اقتفى أثرهم واهتدى بهديهم إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. أحبتي في الله،
እዚህ ቦታ ላይ ንግግሬ ሶስት ክፍል አለው። የመጀመሪያው እኔ ዛሬ ተማሪዎችን በተፍሲር ፕሮግራም አቅርቼ፣ ተማሪዎች አሉ፣ ወንዶች፣ ሴቶች፣ ደርሱ ምን እንደነበረ ያው እነሱ የሚያውቁት ይሆናል። ደርሱ 30 ጁዙን ሙሰጀል ስለሆነ ለዚህ የዓሊሞች የሼኾች ኃላፊነት ነው። ህዝብ ውስጥ የሚሰራጭ ነገር ነው። ህዝብ ውስጥ የሚሰራጭ አማና ሚነላህ ሲሆን ደግሞ ምን ያህል እንጠነቀቃለን? ይሄ እንግዲህ የቁርአኑን ክብደት የሚያውቅ ሰው ሁሉ የሚረዳው ነው። ስለዚህ ይህንን ነገር ለሙስሊሙ ኡማ ለማስተላለፍ ያበቃኝ አላህን أنا أفقد الكلمات፣ ምን ብዬ አላህ እንደማመሰግን አላውቅም። እና اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك. اللهم لك الحمد حمدا كثيرا طيبا مباركا. اللهم لك الحمد أن أخرجتني من ظلمات الكفر والجهل إلى نور الإسلام.
እና በመጀመሪያ ደረጃ ልነግራችሁ የምፈልገው ነገር እዚህ ደረጃ ላይ ደርሰን እኛ ስለ ቁርአን ስንነጋገር እኔ ነኝ ወይ፣ እኔ ለዚህ ደረጃ የምገባ ሰው ነኝ ወይ ብዬ ስል በጣም አላህን የማመሰግንበት ቃላት ያጥሩኛል። እና على كل حال ذكرى من حياتي፣ ያው አቡ ያስር አብዱልመናን من هو الشعب يعرفه، الأمة تعرفه። ሶስት መርሐላ ነው ያለው በሀያቴ ማለት ነው። እኔ ያደግኩት በዋቄፈታ ውስጥ ነው። አሁን ሰዎች እሬቻ الذي يروج له الشعب፣ እኛ የዛ ስርዓት አስከባሪዎች ነበርን። እዛ ውስጥ ነው ያደግኩት። አባቴም እናቴም ኦሮምኛ ቋንቋ ተናጋሪዎች ናቸው። አማርኛ የተወላገደ ነበረ። የተፍሲር ሼኾቼ ነው ያቀኑትና እኔ የምናገረው ነገር በሙሉ نقلا منهم ያ ነው። ቀጥሎ ከዋቄፈታ جئت إلى النصرانية ومكثت في النصرانية سنوات። አሁንም ደግሞ አላህ جل وتعالى ፈቀደና እነ አሕመድ ዲዳት፣ ዶክተር ዛኪር ከኋላ ነው የመጡት። በእርግጥ አሕመድ ዲዳት ናቸው ዋናው source ኡ። የእነሱን ጽሁፍ ነው መጀመሪያ ያገኘሁት። 12ኛ ክፍል ተማሪ ነበርኩኝ። ከዛ በኋላ ሼኽ አቡል አዕላ አልመውዱዲ Introduction to Islam የሚል ያን መጽሐፍ አነበብኩኝ። ቀጥሎ "This is the truth" ይላል አንድ መጽሐፋቸው፣ ይሄ ነው እውነታው ይላል።
አንድ መጽሐፋቸው ደግሞ "If you want, come to the light" ይላል። ከፈለክ ወደ ብርሃኑ ና የሚል ነው። ያን አነበብኩ። መጨረሻ ላይ መጣው፣ ሸሃዳ ማድረግ ፈልጋለሁ ብዬ ስል ጀርባው ይጠና ነው የተባለው። መጨረሻ ላይ ግድ የለም አሉ ወጣቶች። ሸሃዳ ያዝኩኝ። የሚገርመው ልክ ቤተሰብ ይህን ነገር ሲያውቅ أصبحت شريدا وطريدا بلا مأوى፣ መጠጊያ አልነበረኝም፣ የሚያግዘኝ ሰው አልነበረም። የአቃቂ ሙስሊሞች ይህንን ሁሉ ያውቃሉ። ሙባሸረተን የሚገርመው እኔ ወደ ኢስላም መጥቼ ችግር ሲገጥመኝ የሚበላ የሚታደርበት ይሄ ሁሉ ችግር ነበረ። የማድርበት ቤት ጭምር እየተከታተሉ ማስፈራሪያ እንትን ስለሚሏቸው በነገው ቀን እባክህ ሂድልን ነው የሚባለው ማለት ነው። ለዚህ መጠጊያ ማግኘት ከባድ ነበረ በጊዜው። አንድ ልብስ አንድ ወር ያህል ይቆያል፣ የሚለወጥ ነገር የለም። መጨረሻ ግራ ገባኝ። ያ አላህ፣ ቆይቼስ ዩኒቨርሲቲ ገብቼ ከዛ በኋላ كيف لو أتاني الموت፣ ያ ሁሉ ችግር ነበረ። على كل حال አላህ جل وتعالى አቡበከር አልጀዛኢሪ እንደሚሉት هكذا يسوق الله الأقدار ሄደ። አንድ ሸኽ በ98 ዓመታቸው ያረፉ ሙረቢ አልከቢር ሼኽ ጁነይድ ሙሐመድ አብዱራህማን፣ ልጃቸው አስማ ጁነይድ በማዕከላችን ትገኛለች። አላህ ወደ እነሱ አመጣኝና ከዛ በኋላ እነሱ ተረዱኝ። የሚገርመው አንድ ዓመት፣ የመጀመሪያውን አንድ ዓመት መሬት ላይ ነው ያሹኝ። ማለት ማንነቴ እስኪታወቅ ድረስ በውጭ አንድ ዓመት ያህል ቤት ኪራይ ይከፍሉ የነበሩት አስማ ጁነይድና ጓደኞቿ ነበሩ። ምግብ የሚወሰደው ከሸኽ ጁነይድ ቤት ነበረ። ማታ እራቴን በላለው፣ ለቁርስና ለምሳ ይቋጠርልኛል። ከዛ በኋላ አያያዜ ታየ። በ6 ወር ውስጥ ቁርአን አኸተምኩኝ። በተቀረው 6 ወር ውስጥ ደግሞ ፍቅህ ቀራሁኝ። ሰፊና፣ ሹጃዕ፣ ባፈድል፣ ዑምዳ። ከአንድ ዓመት በኋላ አያያዜን ሲያዩ እስቲ ቤት ይቀላቀል ተባለ። እቤት ተቀላቀልኩኝ። ከዛ በኋላ እሳቸው ሲያቀሩኝ ሼክ ጁነይድ ጀርባዬን እየመቱ "سلمان منا من أهل البيت" ይሉኛል። አብዱልባሲጥ ጁነይድ ከሱ ጋር ተቀራራቢ ዕድሜ ስለነበረን አንተና አብዱልባሲጥ ለእኔ توأمان ሁለት መንታ ልጆች ናችሁ እያሉ ለሱ ሰዓት ሲገዛ ለእኔም ሰዓት ይገዛ ነበረ። አንዲት ሰዓት 11 ዓመት ያደረግኳት ሰዓት እሳቸው የሰጡኝ ሀዲያ من ذكرى። ከዛ በኋላ እሳቸው በቀጥታ serious የሆነ ቂራአት እሳቸው ላይ ጀመርን። መጀመሪያ አቂዳ ነው ያቀሩኝ፣ ኪታቡ ተውሂድ مع شرحه ፈትሒል መጂድ። ቀጠልን፣ ተርቢያ ሪያዱ ሳሊሒን በኦሮምኛ ነው የሚያቀሩኝ። አረብኛ ሸርሑ ብዙ ነው፣ አጠገቡኝ። ቀጥሎ ተይሲሩል አላም ሸርሕ ዑምደቱል አሕካም፣ ሒስነል ሙስሊም ሳይቀር أصبحت مجنونا። ታክሲ እስኪሳፈሩ ድረስ ኮታቸውን እያያዝኩኝ እኔ እንደ እውር እሳቸው እየሄዱ መንገድ ላይ እቀራለሁ። አንዳንዴ እንደ እብደት ያደርገኛል። ከሽንት ቤት ሲመለሱ ከበሩ ጀምራቸዋለሁ። አንዳንዴ የሆነ የሆነ ነገር ውስጥ ገባሁኝና ዝም ብዬ ወዛወዛለሁ። እንግዳ ሲመጣም ኪታቡን ይዤ ዝም ብዬ ስወዛወዝ "Abboo gurbaan kun kitaaba qara'uu qaba" ብለው ያቆሙታል። እና ይሄ ልጅ የሚቀራው ኪታብ አለው ብሎ ከእንግዳ ጋር ንግግር ያቆማሉ። እና وهكذا። ከዛ ምን ሆነ መሰላችሁ፣ ወደ ተፍሲር እንዴት መጣው የሚለው ነገር ለማስተላለፍ በቀን 1 ብር ይመደብልኛል ከዛ ቤት ማለት ነው። 1 ብር ብቻ፣ ከዚህ በላይ አይሰጥም። ያቺን 1 ብር ከአቃቂ በ25 ቁጥር እስከ ለገሃር እሳፈርባታለሁ። ከለገሃር በኢሚግሬሽን አድርጌ አንዋር መስጂድ እቀራለሁ። አንዋር መስጂድ ቀርቼ እንደገና ደግሞ ወደ በኒ መስጂድ ማለት ነው። ሁለቱ ቦታ ነው ያለው። ተፍሲር ለመጀመሪያ ጊዜ የቀራሁት በሼኽ አሕመድ አሊ አልቦረኒ ረሕመቱላህ አለይህ እሳቸው ላይ ነው። ከዛ በኋላ ወደ በኒ መስጂድ እመጣለሁ። ሼኽ መሐመድ ሐሰን ፈድሉ እሳቸው ሁለተኛ የተፍሲር ኡስታዜ ናቸው። እሳቸው ላይ ተፍሲርና መንሀጀል ሙስሊምን ቀራሁ። እዛው አንዋር መስጂድ ደግሞ ሼኽ ዩሱፍ አሕመድ በማዕከላችን ይገኛሉ ብዬ አስባለሁ። እሳቸው ደግሞ ሰርፍ አቀሩኝ። እንደገና ቡሉግ አልመራም። ያ አላህ፣ ሸኾቼና እኔ የነበረን ውዴታ የሚገርም ነው። እዛው አንዋር መስጂድ ስንጎባለን ሼኽ ሙሐመድ ሐሚዲን ኩርትም ብለው መስጂድ ውስጥ ቱሕፈቱ ሰንያ ሸርሕ አጅሩምያ ያቀራሉ። እሳቸው ላይ ያችን ቀራሁኝ። ከዛ በኋላ እሳቸውን እንኳ አትስማ ያሉኝ ሰዎች ነበሩ። መሐመድ ሐሚዲንን ማለት ነው። ሐፊዘሁላህ። ሼኽ መሐመድ ሐሚዲን የሚገርመው አቀራረባቸውን ሳይ እንደዛ ያለ ፈሳሃ የሚወዳደር ሰው አጣሁኝ። ሐቂቀተን መጨረሻ ላይ ይሄን ሸኽ ግጥም አድርጌ መያዝ አለብኝ አልኩኝና አባቦራ ላይ ተከራይተው ነው የሚኖሩት። እዛ ሄድና ሙስጠላህ አልሐዲስ እቀራለሁ። መጨረሻ እሳቸውም እሳቸው ናቸው፣ በጊዜው ምን እንደነበሩ ይታወቃል። ምግብ ይቀርብና እስቲ ብላ ይሉኛል። አረ በዚያ ጊዜ በዚህ አጋጣሚ ፓስተር አካባቢ ሐምዱ ጋሻው የተባለ ወንድማችን እና ቤተሰቦቹ የሐጂ ወሌ ቤተሰቦች ናቸው። እነሱ ጋር አስጠግተውኝ እዛ ነበረ ማድረውና ሼኽ መሐመድ ሐሚዲን ተው ብላ ይሉኛል። ترك الموجود وطلب المفقود ليس من الحكمة እያሉኝ ከዛችው ካለችው እየተቋደስን አለፈ። ብሔረ ጽጌ ሳሪስ ሲገቡ ደግሞ እዛ ሄጄ ማደር አለብኝ ብዬ ሀዘል ሐቢብ ያ ሙሒብ ሲራውን ስቀራ አቀራረባቸው የሚገርም ነበረና አንድ ጊዜ የነቢ ስ ሰለም ሲራ መዓሊም ትሆን ዘንድ ይላል ለአንድ ሰው። ሸኾቹ መዓሊም ምንድነች ስላቸው መዓሊምማ የመንገድ ላይ መብራት ማለት ነው፣ ሐታ ላ ዩጨሊመ አለይከል መንገዱ ፈተውደቀ እያሉ እንዲህ ነበር ያቀሩ። እና አላ ኩል ሓሊን የሸኾቻችን አቀራረብ የሚገርም ነው። ከዛ በኋላ ሼኽ ዑመር ወሌ እፊታችን አሉ ሐፊዘሁላህ። እሳቸው ዘንድ ደግሞ አንድ ጀበል ጀማል የሚባል ሻብ ወጣት ነበረ ነሽጥ። ከሱ ጋር አንድ ላይ ሆነን ፍቅሁ ሱናን እንቀራለን። ቀጥሎ ደግሞ ሸርሕ አልፍያ ኢብኑ ዓቂልን ያቀሩናል። ኢብኑ ዓቂል ሲጀመር ወንድማችን ጀበል ጀማል ኸልፍያ ስለሌለው ጥሎ ይሄዳል። ግን ብርቱ ነው፣ ነቅል ስለነበረው አንድ ጊዜ ሸኻችንን እንዲህ ነው የሚቀራው አላቸው። ሲያዩት እንደዛ ነው። እሳቸው ምን አሉ? أصابني سهم بدون رام አሉ። እልህ ያዘው የመን ሄደና ጨርሷት መጣ እሱኑ ማለት ነው። على كل حال أحبتي في الله ባጭሩ ሼኽ ጁነይድ ሙሐመድ አብዱራህማን በእኔ ሐያት ውስጥ እኔ ማለት የእሳቸው በቃ ዛሬ እዚህ ላይ ቢኖሩ ማለት ነው قرة عيني ነበር የሚሉኝ። እኔ የማቀራው ሰዋቡ በሙሉ ኢኽላስ ካለኝ ይጻፍላቸው ለሳቸው እላለው፣ ይጻፍላቸው ለሸኾቼ እላለው። أحبتي في الله ምንድን ነው ሁለተኛው መልእክቴ رسالتي إلى الشيوخ። አሁን ወደኋላ ቀሩ የተባሉትም ሸኾች እየመጡ ነው። أهلا بكم ومرحبا። رسالتي إلى الشيوخ شيوخنا الكرام إنما ننقل وننشر ما درسناه منكم واقتبسناه لا نكون عليكم عيبا وعارا
بل سندا وفخرا إن شاء الله. لا نكون عليكم أبدا عيبا وعارا، بل سندا وفخرا. رسالتي لكم: الأمة الإسلامية أصبحت متشتتة، مؤسف حالها نتيجة انتشار الفساد وخفاء العلم ومكيدة الكفرة وتطاول أسارى نزوات الشباب والجهلة المغرورين. فعليكم تدارك الحيارى من الأمة قبل غرقها في بحر الإحباط صراخات الرويبضة. أحبتي شيوخ الأجلاء، ዓሊሞች ዝም ሲሉ ኡማው መንገድ ይስታል። ኡማው ወዴት ይቅጣጭ? የሚጮኸው ብዙ ነው፣ የሚጣራው ብዙ ነው። ወዴት ይበል? እውቀትን ያልታጠቁ ሰዎች በወጣትነት ግንፍልታ ከፍ ከፍ ያሉ እነሱ ኡማውን ወደ ፈለጋቸው ሲነዱት ሙተዓሚቅ የሆነ ዓሊሙን ራሲኽ ጥልቅ እውቀት ያለው ዓሊም ዝም ሲል ምን ይባላል? ለዚህ አልመይዳኑ ለኩም። ኡማው አሁን ኢሕባጥ ውስጥ ነው ያለው፣ ያእስ ውስጥ ገብቷል። ለዚህ ለዚመ ተዳሩክ መድረኩ የእናንተ ሊሆን ይገባል። አዩሃ ሽዩኽ፣ መድረኩ ለእናንተ ሊሆን ይገባል። ኡማውን አናግሩት። ወሳኢል አልኢዕላም በወጣቱ እጅ ነው ያለው። በዋትሳፕ፣ በቴሌግራም፣ በዩቲዩብ፣ በምናምን። እንዴ ሰው እኮ እዚህ ላይ እየተሻማ ነው። ኡማው እናንተን የሚሰማበት እድል እያጣ ነው። ስለዚህ ካልገባን ከልጆቻችሁ አንዱን ቅጠሩት፣ አንድ ወጣት አስጠጉ፣ የሚለውን ነገር record አድርግ፣ ነሽር አድርግ በሉ። ወላሂ ምርር ብሎኝ ነው የምናገረው። ኡማው የሚቅጣጭበት ቦታ ጠፍቶታል። ከሱረ ጀዛቡሁ። ስለዚህ እባካችሁ እባካችሁ መድረኩን ተረከቡ። ቢኩል ወሳኢሊሂ ዕልሙን ነሽር አድርጉ እባካችሁ። ንግግሬን አረዘምኩኝ፣ አፍወን። ለተማሪ ቤተሰቦችና ለታዳሚ ሰዎች፣ ለታዳሚ ቤተሰቦች በመጀመሪያ ደረጃ ለተመራቂ ተማሪዎች እና ለተማሪዎች ቤተሰቦች እንኳን ደስ ያላችሁ። ቁርአኑ ቢያንስ በሲጥ በሆነ መልኩ ቤታችሁ ገብቷል። እርግጠኛ ነኝ በቤት ውስጥ በተለይ ሴቶች በቤት ውስጥ ይሄንን ኦዲዮ ስትከፍቱ የሚያልፈው የሚያገድመው በሙሉ ጆሮውን ይመታዋል፣ ቢያንስ አንዴ ማለት ነው። እና ይሄን ነገር እቤት ውስጥ ማግኘት ትልቅ እድል ነው። ለዚህ እንኳን ደስ ያላችሁ ለማለት እፈልጋለሁ። ዒልም ትልቅ ክብር ነው ያለው። አላህ ጀለ ወተዓላ ዓሊሞችን ማክበሩ ከዚህ በላይ ምስክርነት አያስፈልገውም። ቁል ሀል የስተዊ አለዚነ ያዕለሙነ ወለዚነ ላ ያዕለሙን ኢነማ የተዘከሩ ኡሉል አልባብ ነው አላህ ያለው። ኢነማ የኽሻ ላህ ሚን ዒባዲሂ ልዑለማኡ ነው አላህ ያለው። ከዚህ በላይ ምን ፈኽር ይኖራል? ምን ዝና፣ ምን የኩራት ምንጭ ሊኖር ይችላል? ስለዚህ ወንድ ልጆቻችሁ፣ ሴት ልጆቻችሁ ቁርአንን ሲቀሩ የቁርአኑን ማዕና አውቀው ሲያስተነትኑት እቤታችሁ ቁርአን በማዕናው ሲገኝ ቁርአኑን ማዕናውን ስትረዱት ተለዙዝ ስታደርጉ ከዚህ በላይ ምን ኒዕማ አለ? ምን ደስታ አለ? ሞት ይመጣል። ሁላችንም ቤታችንን፣ ዘናጭ መኪናችንን፣ የሚያማምሩ ልጆቻችንን፣ ሚስታችንን ጥለን የምንሄድበት ቀን ይመጣል። ያለ ትራስ ያለ comfort ብርድ ልብስ አልተስማማኝም ሳንል ሁላችንም ተገደን ቀብር ውስጥ ገብተን ከፈን ብቻ የምንለብስበት ጊዜ ይመጣል።
ከዛን አላህ ፊት መቆም ይመጣል። ዛሬ ያልያዝነው ስንቅ ያኔ ሀይሃት ሩቅ ነው ያን ጊዜ። ስለዚህ እባካችሁ ልጆቻችሁን አነሳሱ።